የኮሪደር ልማትን ጨምሮ በአዲስ አበባ የሚከናወኑ የልማት ስራዎች የከተማዋን ዓለም አቀፍ ተወዳዳሪነት የሚያሳድጉ መሆናቸውን ኢዜአ ያነጋገራቸው የተለያዩ ሀገራት አምባሳደሮች ገለጹ። ሀገራዊ ለውጡን ተከትሎ የአዲስ አበባን ገጽታ በመቀየር የቱሪዝም ማዕከል ማድረግ የሚያስችሉ በርካታ የልማት ስራዎች ተከናውነዋል። ከነዚህ መካከል የጠቅላይ ሚኒስትር ዶክተር አብይ አህመድ ኢኒሼቲቭ የሆኑት የገበታ ለሸገር ፕሮጀክቶች ተጠቃሽ ሲሆኑ፣ አሁን ደግሞ ከተማዋን ወደ ተሻለ ገጽታ እየቀየረ ያለው የኮሪደር ልማት በመከናወን ላይ ይገኛል። የኮሪደር ልማቱ ለሁሉም ነዋሪዎች ምቹ፣ ጽዱና የተሻለ ኑሮ ሁኔታን ከመፍጠር ባሻገር በከተማዋ የተገነቡ ትልልቅ መሰረተ ልማቶችን በማስተሳሰር የቱሪዝም ፍሰት እንዲሳለጥ ያደርጋል። ኢዜአ ያነጋገራቸው በኢትዮጵያ የኢንዶኔዥያና የሩሲያ አምባሳደሮች ባለፉት ጥቂት ዓመታት በመዲናዋ የተከናወኑ ያሉ የልማት ስራዎች የከተማዋን ተወዳዳሪነት የሚያሳድጉ ስለመሆናቸው ተናግረዋል። በኢትዮጵያ የኢንዶኔዥያ አምባሳደር አልቡሳይራ ባስኑር አዲስ አበባ የአፍሪካ መዲና እንዲሁም የበርካታ ዓለም አቀፍ ተቋማት መቀመጫ መሆኗን ገልጸዋል። ደረጃዋን በሚመጥን መልኩ መንግስት ከተማዋን ለመቀየር እያከናወናቸው ያሉ የልማት ፕሮጀክቶች የሚደነቁ መሆናቸውንም ጠቅሰዋል። አዲስ አበባ ከመጡ 5 ዓመታት እንደሆናቸው የገለጹት አምባሳደሩ በእነዚህ ዓመታት ከተማዋ በፍጥነት እየተለወጠች መሆኑን እንደታዘቡ ተናግረዋል። በተመሳሳይ በኢትዮጵያ የሩሲያ አምባሳደር ኤቭጊኒ ተርኪሂን አዲስ አበባ የአፍሪካ የዲፕሎማሲ ማዕከል መሆኗን ጠቅሰው ከተማዋን ለመለወጥ እየተከናወኑ ያሉ ስራዎችን አድንቀዋል። ዛሬ ላይ የቱሪዝም ማዕከል የሆነችው ፓሪስ ከ150 ዓመታት በፊት ለቱሪዝም እንድትመች ተደርጋ መገንባቷን ለአብነት አንስተው በአዲስ አበባ እየተከናወኑ ያሉ የልማት ስራዎችም በቀጣይ የከተማዋን የቱሪስት ፍሰት የሚያሳድጉ ስለመሆናቸው ያላቸውን እምነት ገልጸዋል።
አዲስ አበባን መመልከት የምንችል እንደ የአፍሪካ አህጉር የዲፕሎማሲ እምብርት ነው እና አብይ ማዕከል ነው። እንደዚሁ ከሆነ የከተማ መልኩ፣ የከተማ ይዘቱ ከዚሁ ከፍተኛ እና በኃላፊነት ከተሞላ ሚና ተመጣጣኝ መሆን አለበት። ስለሆነም አሁን በየአቅጣጫ የምንመለከታቸው ለውጦች በጣም አስደናቂ እና በጣም መንፈስን የሚያነሱ ወይም የላቀ ስሜትን የሚያነሱ ለውጦች ናቸው።